የጋሞ ሕዝብ የዘመን መለወጫ ዮ ማስቃላ በነገው ዕለት ይከበራል። በዓሉን ለማክበር ዝግጅቶች መጠናቀቃቸውን የዞኑ ባህልና ቱሪዝም መምሪያ አስታውቋል። በጋሞ ዞን ውስጥ የሚገኙት የጋሞ፣ የዘይሴና የግሪቾ ብሔረሰቦች በጋራ የሚያከብሩት የዮ ማስቃላ በዓል ከአዲስ ዘመን ማብሰሪያነት ባሻገር የሰላም፣ የእርቅ፣ የአንድነትና የአቃፊነት ተምሳሌት ተደርጎ ስለሚወሰድ በየዓመቱ በተለየ ስነ ስርዓት ነው የሚከበረው። በዘንድሮ የዮ ማስቃላ በዓል ዋዜማ የጋሞ አባቶች የሐውልት ምረቃ፣ የባህልና የቋንቋ ሲምፖዚየም፣ የጋራ ስፖርታዊ እንቅስቃሴን ጨምሮ የተለያዩ መርሃ ግብሮችን በዞኑ ዋና መቀመጫ አርባ ምንጭ አከናውነዋል። ነገ የሚከበረውን የዮ ማስቀላ በዓል በተመለከተ ተጨማሪ መረጃ ልትሰጠን ከአርባ ምንጭ በቀጥታ ሪፖርተራችን ማህሌት ታደለ ትገኛለች። ማህሌት፣ ነገ የሚከበረው የጋሞ ሕዝብ የዘመን መለወጫ ዮ ማስቀላ የዋዜማውን ስነ ስርዓት ስትከታተየው ለነገው ዝግጅትስ ምን ያህል ተዘጋጅተዋል? ያሉ ዋና ዋና የሚባሉ ክንውኖችንም አብረሽ ማንሳት ትችያለሽ።
አመሰግናለሁ ተመስገን። ዮ ማስቀላ ብዬ ነው የምጀምረው። በጋሞ ሕዝብ ዘንድ ዮ ማስቀላ ማለት መስቀል እንኳን በደህና መጣህልን፣ ደግመህ ደግመህ ናልን እንደማለት ነው። ጋሞዎች ይህንን የሚሉት ደግሞ የተለየ ምክንያት ስላላቸው ነው። መስቀል ለነሱ የመስቀል በዓል ብቻ ሳይሆን የዘመን መለወጫቸው፣ የአዲስ ዓመት ማብሰሪያቸው ጭምር ነው። ለዚህ ነው መስቀልን ዓመቱን ሙሉ እየተሰናዱ በጉጉት የሚጠብቁት። እንግዲህ የዘንድሮ የመስቀል በዓልም በነገው ዕለት መስከረም 15 በደማቅ ሁኔታ ይከበራል ተብሎ ቀጠሮ ተይዞለታል። ዛሬ ዋዜማው ነው። እንደምትመለከቱት ከኋላዬ የምትሰሙት ድምጽ አለ። በዛሬው ዕለት የመስቀል በዓል ዋዜማ በደማቅ ሁኔታ ታላላቅ ድምፃውያን በተገኙበት የኪነ ጥበባዊ ዝግጅቶች እየተከናወኑ ነው የሚገኙት። በርካታ ታዳሚያን ተገኝተው እያከበሩ ነው። ቀን ላይ ደግሞ የዋዜማው ዝግጅት በተለያዩ መሰናዶዎች ሲከበር ነው የዋለው። የጋሞ ሕዝብ የሰላም ወዳድነት፣ የጋሞ አባቶችን የሰላም ምልክትነት የሚያሳይ ሐውልት ተመርቋል። እንዲሁ ደግሞ የጋሞ ሕዝብ የስነ ጥበብ ስራዎች እንዲሁም የሕዝቡ ባህላዊ ቁሳቁሶችም ለእይታ የቀረቡበት አውደ ርዕይም ነበረ። ዛሬ በርካታ ዝግጅቶች ነው የነበሩት። የነገው ዝግጅት ምን ይመስላል የሚለውን ደግሞ እንዲያስቃዩንና ተጨማሪ ማብራሪያ እንዲሰጡን የዞኑን ዋና አስተዳዳሪ አቶ ብርሃኑ ዘውዴን እዚህ ከጎኔ ጋብዣቸዋለሁኝ። ወደ እሳቸው ነው ማመራው። አቶ ብርሃኑ ፈቃደኛ ስለሆኑልኝ እጅግ አድርጌ ነው ማመሰግነው። የመስቀላ እንኳን አደረሰዎት ማለት እወዳለሁ። ነገ ምን ምን ዝግጅቶች አሏችሁ? ያለፉት ቀናት ዝግጅቶቻችሁስ ምን ይመስሉ ነበር? እሱን ቢያስረዱን።
አመሰግናለሁ። እኔም ዮ ማስቃላ ዮ ዮ ብያለሁ። ዛሬ በተለያዩ ኩነቶች መስቀል ስናከብር ውለናል፣ ሲከበር ውሏል። እንግዲህ ነገ የተለያዩ መርሃ ግብሮች አሉን። የጋሞ ሕዝብ የሰላም ተምሳሌትነት ሚስጥሮቹ ባህሉን መጠበቁ፣ ጠቃሚ ባህሎቹን እሴቶቹን መጠበቁ ነውና ያንን በሚያጎላ መልኩ ደግሞ በጋራ በዞኑ ማዕከል በአርባ ምንጭ በደማቅ ከሁሉም አካባቢዎች በመጡ ከመላው የኢትዮጵያ ክልሎች የመጡ እንግዶች፣ የመንግስት የስራ ኃላፊዎች፣ የፌዴራል ከፍተኛ የስራ ኃላፊዎች ባሉበት እንዲሁም የጋሞ ሕዝብ በሙሉ በጋራ በመሆን እዚህ አርባ ምንጭ ከተማ በተለያዩ ትዕይንቶች፣ ትርኢቶች ይከበራል። የመስቀል በዓል ሲከበር እንግዲህ ከቅበላ ከዮ ማስቃላ ቅበላ እስከ ሽኝት ብዙ መርሃ ግብሮች አሉትና እዚያ ውስጥ ከሚከወኑ መርሃ ግብሮች የሶፌ ስነ ስርዓት፣ የፈረስ ጉግስ፣ የአዋቂዎች የወጣቶች የጨዋታ ስነ ስርዓት አለ። እነዚህን ሁሉ ባካተተ መልክ ነገ ላይ በደማቅ ሁኔታ ዮ ማስቃላ በዓል እዚህ አርባ ምንጭ ላይ ይከበራል።
እጅግ አድርጌ ነው ማመሰግነዎት አቶ ብርሃኑ። መልካም ጊዜ ይሁንልዎት።
እኔም እጅግ አድርጌ አመሰግናለሁ። ማስቃላ ዮ ዮ ዮ ለመላው ኢትዮጵያውያን ብለናል።
እንግዲህ ተመልካቾቻችን በነገው ዕለት የዮ መስቀላ በዓል በዚህ በአርባ ምንጭ በደማቅ ሁኔታ ሊከበር ቀጠሮ ተይዞለታል። ዋዜማው ደግሞ እንደምትመለከቱት አምሮና ደምቆ እየተከበረ ነው የሚገኘው።
አመሰግናለሁ ማህሌት።